በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ32ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 5 ቁጥር 15 እስከ 26 ያለውን በጸሎት መንፈስ ሆነን እናነባለን። አንድ ቀንም ያስተምር ነበር። ከገሊላና ከይሁዳ መንደሮችም ሁሉ ከኢየሩሳሌምም መጥተው የነበሩ ፈሪሳውያንና የሕግ መምህራን ይቀመጡ ነበር። እርሱም እንዲፈውስ የጌታ ኃይል ሆነለት። እነሆም አንድ ሽባ በአልጋ ተሸክመው አመጡ። አግብተውም በፊቱ ሊያኖሩት ይሹ ነበር። ስለ ሕዝቡም ብዛት እንዴት አድርገው እንዲያስገቡት ሲያቅታቸው ወደ ሰገነቱ ወጡ። የጣራውንም ጡብ አሳልፈው በመካከል በኢየሱስ ፊት ከነ አልጋው አወረዱት። እምነታቸውንም አይቶ አንተ ሰው ኃጢአትህ ተሰረየችልህ አለው። ጻፎችና ፈሪሳውያንም ይህ የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? ብለው ያስቡ ጀመር። ኢየሱስም ሐሳባቸውን እያወቀ መልሶ በልባችሁ ምን ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአት ሊያስተሰርይ ለሰው ልጅ ሥልጣን እንዳለው እንድታውቁ ብሎ ሽባውን አንተን እልሃለሁ ተነሳና አልጋህን ተሸክመ ወደ ቤትህ ሂድ አለው። በዚያን ጊዜም በፊታቸው ተነሳ፣ ተኝቶም የነበረውን ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። ሁሉንም መገረም ያዛቸው፣ እግዚአብሔርንም አመስግነው ዛሬስ ድንቅ ነገር አየን እያሉ ፍርሃት ሞላባቸው። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ቸርነትህ እጅግ ብዙ ስለሆነ፣ ምሕረትህም እጅግ ብዙ ስለሆነ፣ ይቅርታህም እጅግ ብዙ ስለሆነ የመሸው ይነጋል፣ ክረምትና በጋም ይፈራረቃል። እኛም ወጥተን እንገባለን፣ እየተነፈስንም እንኖራለን። ጌታ ሆይ እናመሰግንሃለን። በልዩ መግቦትህ ደግሞ ይህንን ማለዳ ስለባረከው እናመሰግንሃለን። የሰንበት አምልኮንም ደግሞ እንድናደርግ ስለረዳህን ክብርም ምስጋናም ላንተ እናቀርብልሃለን። የተወደድክ እግዚአብሔር ሆይ ስለ ቸርነትህ ስለ ምሕረትህ ታላቅነት ደግሞ ይህንን ቅዱስ ገበታ ደግሞ አንተ ራስህ ቆርሰህ እንድትሰጠን የነፍሳችንን ረሃብ እንድታጠግብልን በቃልህ አብርሆትም ደግሞ ጨለማውን እንድትገፍልን አቤቱ ጌታ ሆይ እንማጸንሃለን። ጥበብም ማስተዋልም ምክርም ኃይልም ካንተ ነውና በዚህ ሁሉ በረከትህ ባሪያዎችህን ባርከን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ይህንን የሉቃስን ወንጌል ያጻፈ ብሩክ ሕያው ቅዱስ አጽናኝ የሚሆን መንፈስ ቅዱስ ዛሬ ለመተርጎም ከኛ ጋር እንዲሆን እንጠይቅሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በመጽሐፍ ቅዱስ ላይ ከሰፈሩ ታላላቅ የእምነት ተግባራት አንዱ ያነበብነው በሉቃስ 5 ቁጥር 17 እስከ 26 ላይ የተገለጠው ታሪክ ነው። ጌታችን ኢየሱስ ክርስቶስ ይህንን ታሪክ እንደለወጠ፣ ይህንን ጭጋግ እንዳፈካ፣ ይህን ጨለማ እንዳበራ ክፍሉ ይነግረናል። ከእርሱ በቀር ሕይወትንና ታሪክን መለወጥ የሚችል ማንም የለም። ባለንበት ዘመን ላይ ዓለም መለወጥ እንዳለባት እያመነች ነው። ይችን ዓለም የሚታደገውም ስነ ምግባር እንደሆነ በብዙ እየታመነበት ነው። የወጣቶች ብልሹነት ለዓለም አሳሳቢ እየሆነ ነው። የአሸባሪዎች ጭካኔም ለዓለም አሳሳቢ እየሆነ ነው። የጸጥታዎች መደፍረስና በየጊዜው የሚቀሰቀሱ ጦርነቶችም የመንግስታት ትልቅ ርዕስ የመገናኛ ምክንያት እየሆኑ ነው። ስለዚህ በአንድ ቃል መላው ዓለም የሰው ልጅ መለወጥ አለበት ወደሚል እሳቤ እየደረሰ ነው። ችግሩ ያለው በምንድን ነው የሚለወጠው ነው። ብዙዎች በሱስ ውስጥ ያሉ ሰዎች መለወጥ አለብኝ ይላሉ። በተለያየ የኃጢአት እስራት የተያዙ ሰዎች መለወጥ አለብኝ ይላሉ። ራሳቸው እንኳ በማይወዱት ነገር ውስጥ የሚውሉ ሰዎች መለወጥ አለብኝ ይላሉ። መለወጥ ግን ከፍላጎት ባሻገርም ነው። ለመለወጥ ፍላጎት ትልቁ ነገር ቢሆንም መጨረሻው ነገር ግን አይደለም። ስለዚህ ዓለሙ እያንዳንዱ የሰው ልጅ በመለወጥ ጥማት ውስጥ እያለፈ ነው ያለው። ይልቁንም ያደጉ ከተሞችን ስናይ ያነሱ ትውልዶችን እያመረቱ ነው። ፎቁ እያደገ ነው፣ ሞራል ግን እየወረደ ነው። መንገድ እየተሰራ ነው፣ የሰው ልጅ ሕይወት ግን ግራ እየተጋባ ነው። ከተማ እየጸዳ ነው፣ የሰው ነፍስ ግን በብዙ እየረከሰ ነው። ስለዚህ መለወጥ ይሄንን ሽሙንሙን ኑሮ፣ መለወጥ ይሄንን ክንብንብ ኑሮ ላስጠላቸው ሁሉ የየዕለት ጥያቄ ነው። ነገር ግን ማን ነው የሚለውጠው? መንግስታት ሁሉ ሰው መለወጥ አለበት እያሉ ነው። ሊቃውንት ሁሉ ሰው መለወጥ አለበት እያሉ ነው። እያንዳንዱ ሰው በነፍስ ወከፍ መለወጥ አለብኝ እያለ ነው። ብዙ ሰዎች ትዳራቸውን ቆይ ሰኞ ጠብቅኝ ይላሉ። ብዙ ሰዎች ኑሯቸውን ቆይ መስከረም ጠብቁኝ ሌላ ሰው ነኝ ይላሉ። ስለዚህ መለወጥ የእያንዳንዱ ቤት፣ የእያንዳንዱ ትዳር፣ የእያንዳንዱ ወዳጅነት ጥማት ሆኗል። መለወጥ ሰኞና መስከረም የሚባሉ ብዙ የማይጸኑ ቀጠሮዎችን ይዟል። ነገር ግን መለወጥ በማን ነው? ሕይወትን ታሪክን የሚለውጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ለዚህ ነው እሱ ራሱ እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለው። እኛ ይህንን ቃል እንዴት የምናነብ ይመስላችኋል? ምናልባት ተሳስተን ሊሆን ይችላል። በትክክል ማንበብ ያስፈልገናል። እኛ የምናነበው እናንተ ደካሞች ሸክማችሁን አራግፋችሁ ወደ እኔ ኑ ብለን ነው የምናነበው። ለዚህ ነው ብዙ ሰው ወደ እግዚአብሔር ና ሲባል ቆይ ይችን ነገር ልተው፣ ቆይ ያንን ነገር ልጣል ይላል። ሰው ሸክሙን በራሱ ለመጣል አምላክነት ያስፈልገዋል። ጌታ ከነ ሸክማችሁ ኑ ነው የሚለን። ከነ ኑሮ ሸክማችን፣ ካጎበጠን ነገር ጋር፣ ከተጫነን ነገር ጋር፣ ከከበደን ቀንበር ጋር ወደ ጌታ መምጣት ያስፈልገናል። በእርግጥም እንደዚህ ላሉ ቀና ብለው ለመሄድ ለማይችሉ ሀፍረት ለሚያንገላታቸው ሰዎች በራሳቸው ፊት ራሳቸው መቆም ላቃታቸው ከክርስቶስ በቀር ማንም አይቀበላቸውም። እናንት ደካሞች፣ ዓለም ሁሉ የሚፈልገው የበረታን ነው። ዝነኛን፣ ገንዘብ ያለውን፣ አዋቂ የሆነውን ሰው፣ ስመጥር የሆነውን፣ ጉልበታም የሆነውን፣ ወንድም ጋሻ የሚሆነውን፣ የሚያስመካውን፣ አፍ ያለው ያግባሽ ነው አይደለ? አፍ ያለውን ዓለም ደካማን አይፈልግም። የደካማነት መስፈርት ያወጣ መድኃኔዓለም ብቻ ነው። ስለዚህ ወደ እርሱ ለመምጣት ከእርሱም ጋር ለመኖር የሚያስፈልገው ደካማነት ብቻ ነው። እናንት ደካሞች ሸክም የከበደባችሁ፣ መቼም በደካማነት ላይ ሸክም ተጨምሮ በጣም ከባድ ነው አይደለ? በደንባራ በቅሎ ቃጭል ተጨምሮ እንደሚባለው፣ በአባ ቁፋሮ ላይ እሸት ተበልቶለት እንደሚባለው፣ በደካማነት ላይ ሸክም፣ አቅመ ደካማ የሆነ ሰው፣ እናንት ደካሞች በተፈጥሯችሁ በአዳም በወረሳችሁት ዝለት እናንት ደካሞች ሸክም የከበደባችሁ፣ በአዳም ኃጢአት ላይ የራሳችሁን ስህተት የጨመራችሁ ሸክም የከበደባችሁ፣ ድካም የወረስነው ሸክም የቆለልነው። አዎ አዳም ያወረሰን ድካምን ነው። ልጆቻችን ከኛ ሲወለዱ በሽታ ካለብን በሽታችንን ይካፈላሉ። አዳም የነበረበት የነፍስ በሽታ ኃጢአት ነው። ከሱ ስንወለድ ኃጢአተኞች ሆነን የተወለድነው። ስለዚህም እናንተ ደካሞች ሸክም የከበደባችሁ፣ የኦሪት ጭነት የከበዳችሁ፣ አንድ ሕግን በገነት መፈጸም አቅቷችሁ 1000 ዝርዝር ያለው የሕግ ሰነድን የተቀበላችሁ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ። እግዚአብሔር ቅዱስ የሆነውን ሕግ ሰጠ። የሰው ልጅ ደግሞ ሕግን ለመፈጸም አቅም አጣ። ሕጉ የእግዚአብሔር ነው። ሰው ሕግን የሚፈጽምበት ስጋም የማን ነው? የእግዚአብሔር ነው። ስለዚህ የእግዚአብሔር ነገር በእግዚአብሔር ስራ መፈጸም አልቻለም። ስለዚህ እግዚአብሔር አምላክ ምን አደረገ? ለቅዱሱ ሕግ ተፈጻሚነት ስጋን በመንፈስ ቅዱስ ብርቱ አደረገው። በዚህ ምክንያት ከአፉ የወጣውን ቃል እንደገና ከጭቃ የሰራውን ስጋ እግዚአብሔር አከበረ። እናንት ደካሞች የኦሪት ሕግ የፈሪሳውያን ትብትብ የከበደባችሁ እናንት ደካሞች ኃጢአት የዚህ ዓለም አመል የተጫናችሁ ወደ እኔ ኑ፣ ከነ ማንነታችሁ ኑ፣ ማንነቴን እሰጣችኋለሁ። ከነ ማንነታችሁ ኑ፣ ማንነቴን እሰጣችኋለሁ። ከነ ድካም ኑ፣ በብርታት ትመለሳላችሁ። ያነበብነው ክፍል ይሄ ነው። አራት ሰው ያንገዳገደ ሰው በሁለት እግሩ ሲመለስ፣ አራት ሰው ስንት እግር አለው? 8 እግር አለው። የእሱ ደግሞ ባይሰሩም ሁለት እግሮች ደግሞ ላይ ቁጭ ብለዋል፣ አልጋው ላይ ቁጭ ብለዋል። በ10 እግር የሄደው ሰው ሲመለስ ግን በሁለት እግር። ወደ እግዚአብሔር ስንመጣ ሌላ ሰው ሆነን እንመለሳለን። ሰብአ ሰገል ክርስቶስን ፍለጋ ከሩቅ ሀገር መጡ። ወርቅ ይዘው፣ ዕጣን ይዘው፣ ከርቤ ይዘው ከሩቅ ሀገር መጡ። እንደሚያገኙት እርግጠኞች ነበሩ። ጌታ በተወለደበት በቤተልሔም በኢየሩሳሌም ሰው ሁሉ ተኝቷል። ሰው ሁሉ ዓለምን የሚያድነው ጌታ አጠገቡ እሰፈሩ እንደተወለደ አላወቀም። ከሞኝ በራፍ ላይ ሞፈር ይቆረጣል ይባላል። ከሩቅ አገር መጥተው ሊሰግዱለት ከሩቅ አገር መጡ። ኮከቡ እየመራቸው ደረሱ።
ለጌታ ሰግደው ከተመለሱ በኋላ ግን በሌላ መንገድ ወደ አገራቸው ሄዱ ይላል። በመጡበት መንገድ ቢመለሱ ኢየሱስ ክርስቶስ የት እንዳለ ለሄሮድስ ይነግሩታል። የሰገዱ ሰዎች ለገዳይ ጠቋሚ ሊሆኑ ነው። ስለዚህም በሌላ መንገድ ተመለሱ። ክርስቶስን በእውነት ያገኘ በመጣበት መንገድ አይመለስም። እርሱ አዲስ መንገድ፣ አዲስ ራዕይ፣ አዲስ አስተሳሰብ ይሰጣል። እግዚአብሔር ይመስገን። ወገኖቼ በዚህ ዓለም ላይ የሚያስፈራ ነገር ቢኖር የመንፈስ ዝገት ነው። ከመንፈስ ዝገት የሚያጠራ የሚያነጻ እርሱ ብቻ ነው። ወደ ክፍሉ እንገባለን። አንድ ቀንም ያስተምር ነበር። ከገሊላና ከይሁዳ መንደሮችም ሁሉ ከኢየሩሳሌምም መጥተው የነበሩ ፈሪሳውያንና የሕግ መምህራን ይቀመጡ ነበር። እርሱም እንዲፈውስ የጌታ ኃይል ሆነለት ይላል። ከገሊላ ከይሁዳ መንደሮች እንደገና ደግሞ ከኢየሩሳሌም ድረስ የመጡ ፈሪሳውያንና የሕግ መምህራን ናቸው። የመጡት ለመማር አይደለም። የመጡት ለመፈወስም አይደለም። የመጡት ምናልባት ክርስቶስ ስህተት ቢናገር ለመያዝ ነው። ረጅም ኪሎ ሜትር ነው የተጓዙት። ብዙ ድካም ነው የደከሙት። የድካማቸው ትርፉ ግን በረከት አልነበረም። የድካማቸው ውጤቱ እግዚአብሔርን መፈታተን ነው። ድካም ብቻውን ተግባርን ቅዱስ አያደርግም። ተግባሩ የተሰራበት መንፈሱ ይመረመራል። ተግባሩ የተሰራበት ሐሳቡ ይመረመራል። ብዙ ሰዎች ደክመው ዋጋ ከፍለው ወደ እግዚአብሔር ቤት ሊመጡ ይችላሉ። መምጣታቸው፣ መድከማቸው፣ ዋጋ መክፈላቸው አይደለም። ለምን መጡ? እግዚአብሔርን ለማግኘት የሚመጡ እንዳሉ ሁሉ እግዚአብሔርን ያገኙትን ለማስወጣት የሚመጡም አሉ። ሰይጣን ከቤተ ክርስቲያን ማስወጣት ብቻ አይደለም፣ ወደ ቤተ ክርስቲያን የሚልካቸው ሰዎች አሉ፣ በዛ ያሉትን ለማወክ። ስለዚህ ድካሙ ተግባሩን ቅዱስ አያደርገውም። ድካሙ ተግባሩን ንጹሕ አያደርገውም። የተግባር መነሻው ሐሳብ ነው። ሐሳቡ ቅዱስ መሆን አለበት። ፈሪሳውያንና ሰዱቃውያን ጌታን ለመፈታተን ከአፉ ቃል ለመልቀም እንደገናም ለመክሰስ ይመጡ ነበር። ጉልበት ከፍለዋል፣ ጊዜ ከፍለዋል። ለማዳመጥም ጆሮአቸውን ሰጥተዋል። አንዱን ክርስቶስ አንዱ ይሰናከልበታል፣ አንዱ ይፈወስበታል። ክርስቶስ ለዓለም ትልቅ መልስ ነው ለሚያምኑት፣ ለማያምኑት ደግሞ ትልቅ ጥያቄ ነው። ስለዚህ እርሱ በመልስነቱ ካላሳረፈን በጥያቄነቱ ሲሞግተን ይኖራል። እርሱ በመልስነቱ ካላሳረፈን በጥያቄነቱ ሲሞግተን ይኖራል። ፈሪሳውያንና የሕግ መምህራን ክርስቶስ ሲያስተምር ቦታ ይዘው ይቀመጡ ነበረ። ተከምረው ይቀመጡ ነበረ። እያስፈራሩ ይቀመጡ ነበረ። ለሕይወት ዘብ መቆም በእውነት ያሳፍራል። ፈውስ እንዳይሆን ዘብ መቆም በእውነት ያሳፍራል። ሰው እንዳይጽናና ዘብ መቆም በእውነት ያሳፍራል። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ አንተን ትናፍቃለች። ዋላ ውሃን በጣም ከመውደዷ የተነሳ ከውሃ ምንጭ አትለይም። አንድ ትጎነጭና ልትሄድ ስትል መልሶ ውሃው የናፈቃት አሁንም እዛው ትቆያለች። ስለዚህ ዋላ መዋያዋ ማደሪያዋ የውሃው ምንጭ ነው። አንበሳው የት እንደሚያገኛት ያውቃል። ስለዚህ ዋላን የሚጠብቃት እርካታው አጠገብ ውሃው ምንጭ ዳር ነው። ሰይጣን የሚጠብቀን እርካታችን አጠገብ ነው። እርካታችን እግዚአብሔር ቤት መሄድ ከሆነ እሱ ጋር ነው የሚጠብቀን። እርካታችን ቃሉን መስማት ከሆነ እሱ ጋር ነው የሚጠብቀን። እርካታችን ዝማሬ ከሆነ ስንዘምር ነው የሚጠብቀን። ለዚህ ነው ዛሬም ወገኖቼ ወደ እግዚአብሔር ቤት ስንሄድ ብዙ የሚቃወሙ አሉ። ስንዘምር አቃቂር የሚያወጡ አሉ። የዘፈንን ያህል የእግዚአብሔርን ቃል ስንሰማ የሚተቹ አሉ። ጦርነት ያወጅን ያህል ብዙ ነገሮችን የታገሱ ጆሮዎች የእግዚአብሔርን ቃል አለመታገሳቸው ያሳዝናል። ብዙ ነገሮችን የሞት ዜናዎችን የታገሱ ጆሮዎች የሕይወትን ቃል አለመታገሳቸው ያሳዝናል። አዎ ፈሪሳውያንና የሕግ መምህራን እርካታው አጠገብ የተቀመጡ አንበሶች ነበሩ። ክርስትና ማለት ጠላታችን እንደሚጠብቀን እያወቅን እግዚአብሔርን መከተል ነው። ክርስትና ማለት አንበሳው እያለም መጸለይ ነው። አንበሳው እያለም መዘመር ነው። እግዚአብሔር ዘይቱን የሚቀባን በጠላቶቻችን ፊት ለፊት እንጂ ጠላቶቻችንን ረሽኖ አይደለም። ጠላቶቻችንን ጨርሶ አይደለም። ጠላትም አለ፣ እኛም አለን። እንደ በጎች በተኩላዎች መካከል እልካችኋለሁ። በእውነት እኛ ብንሆን አንድ ጥያቄ እናቀርብለታለን። ጌታ ሆይ በጎች ናችሁ ማለት በእውነት እናመሰግንሃለን። አንተ ኃያል ነህ፣ ተኩላዎቹን ጨርሳቸው። ነገር ግን ጌታ እንደ በጎች በተኩላዎች መካከል እልካችኋለሁ። ተኩላዎች ባይኖሩ ኖሮ የበጎች ጠባቂ መኖሩን አናውቅም ነበር። ፈሪሳውያን፣ የሕግ መምህራን ቁጭ ብለው ይጠብቁ ነበረ። ሰው ሲፈወስ ጥያቄ ያነሳሉ፣ ሲታመም አያነሱም። ሰው ሲጽናና ጥያቄ ያነሳሉ፣ ሲታወክ አያነሱ። ሰው ዓለም ስትውጠው ዝም ይላሉ። እግዚአብሔር ሲያተርፈው ደግሞ ይናገራሉ። ፈሪሳውያን ሕይወት እንዳይነገር፣ ፈሪሳውያን ፈውስ እንዳይናኝ ዘበኞች ነበሩ። ጌታ ግን በትዕግስቱ ሁሉንም ይሸከማል። ጌታ በትዕግስቱ ሁሉንም ያሳድራል። የእግዚአብሔር ትዕግስት የማያስፈልገው ማንም የለም። ለዚህ ያበቃን ትዕግስቱ ነው። ትዕግስቱ ተቃዋሚዎችን አገልጋዮች እንደሚያደርግ ከጳውሎስ ሕይወት እንማራለን። የጥንቱ ሳኦል የዛሬው ጳውሎስ፣ የጥንቱ አሳዳጅ የዛሬው ወንጌል ሰባኪ፣ ትዕግስቱ ያተርፋል። እነሆም አንድ ሽባ በአልጋ ተሸክመው አመጡ። አግብተውም በፊቱ ሊያኖሩት ይሹ ነበር። ስለ ሕዝቡ ብዛት እንዴት አድርገው እንዲያገቡት ሲያቅታቸው ወደ ሰገነቱ ወጡ። የጣራውንም ጡብ አሳልፈው በመካከል በኢየሱስ ፊት ከነ አልጋው አወረዱት። ቅዱስ ማርቆስ በማርቆስ 2 ላይ እንደዘገበልን እነዚህ ሰዎች አራት ሰዎች ናቸው ይላል። አራት ሰዎች አራቱን የአልጋውን እግሮች ተሸክመው ከቤቱ ይዘውት ወጡ። ይህ ሰው ምን ነበረ ነው የሚለው? ሽባ ነበረ። ሽባ ነበር ስንል እግሮቹ የተያዙ፣ መራመድ የማይችል፣ እንደ ልጅነት ዘመኑ ዳዴ የሚል፣ ሌላው አካሉ ይሰራል። ብዙ ጊዜ እግራቸው ሽባ የሆኑ ሰዎች አብዛኛውን ጊዜ በእጃቸው ስለሚጠቀሙ ጠንካራ እጆች ነው ያሏቸው። ነገር ግን ለመድረስ ይቸገራሉ፣ እግሮቻቸው ተይዘዋል። ስለዚህ ይህ ሽባ ሌላው አካሉ ጠንካራ ነው፣ ነገር ግን ለመድረስ አይችልም፣ ለመራመድ አይችልም፣ ቁመናውን ማሳየት አይችልም። ሽባነት ያልጋ እስረኛ ያደርጋል። ሽባነት የቤት ጠባቂ ያደርጋል። ሽባነት በሰዎች እጅ ይጥላል። ይህ ሽባነት ለኛ ያለው መንፈሳዊ ትርጉም ምንድን ነው? ወገኖቼ፣ ከእግር ልምሾ የሐሳብ ልምሾ ይከፋል። ብዙ ሰው ሐሳቡ እምነቱ ሽባ ነው። ሽባ ስለሆነ ወገኖቼ እንኳን ማድረግ ማሰብ እንኳን ይፈራል። ሽባ ስለሆነ ያሰበውን ለማድረግ ይጨነቃል። ሽባ ስለሆነ ባለበት ቦታ ይዝታል፣ ይፎክራል፣ ህልሜ ራእዬ ይላል። ነገር ግን አይራመድም፣ ስለዚህ አይደርስም። ጨርሶ ለማሰብ የሚፈሩ አስበውም ደግሞ ለመተግበር የሚቸገሩ ሁልጊዜ ስለ ራእያቸው የሚያወሩ ነገር ግን ለመራመድ የማይደፍሩ እነርሱ የሐሳብ ልምሾ ናቸው። አዎ ይህንን ሽባ እነዚህ ወዳጆቹ ተሸክመው ከቤቱ ይዘውት ወጡ። እውነተኛ ወዳጆች ነበሩ። ለምን ስንል ጓደኛቸው ሽባነቱ አልከበዳቸውም ነበረ። ጓደኛቸውን ተሸክመው ለመሄድ አልተቸገሩም ነበረ። ብዙ ያልተለመደ ነው። ወንዶች ናቸው። በዚህ ሰው የመከራ ሰዓት ግን የተገኙ ናቸው። አስቀድመው ያስታመሙት ሰዎች ናቸው። ዛሬ ደግሞ አዳኙ መምጣቱን ሰምተው ከቤቱ ተሸክመው ከነ አልጋው ይዘውት የወጡ ናቸው። ወንዶች በመከራ ሰዓት ብዙ ጊዜ አይገኙም። ይህንን ለማረጋገጥ ከፈለጋችሁ የሐኪም ቤት አስታማሚዎችን በብዛት ፈልጉ፣ ሴቶች ናቸው። የእስር ቤት ሰልፎችን ተመልከቱ። አብሮ የሰራ ወንድየው ሌላውን ለማሳት ስራ ላይ ነው ያለው። አብራ ያልሰራችው ሴት ግን አገልግል ቋጥራ ልትጠይቅ ትሄዳለች። ወንዶች ብዙ ጊዜ በመከራ ሰዓት ላይ መገኘት አይሆንላቸውም። ሰርግ ነው የሚወዱት፣ አጀብ ነው የሚወዱት፣ መመንዘር ነው የሚወዱት፣ አብሮ መብላት ነው የሚወዱት። አብሮ መከራ መቀበል ላይ ብዙ ጊዜ ይቸገራሉ። እነኚህ ሰዎች ግን ከጾታ ተጽዕኖ በላይ ነበሩ። ወገኖቼ የእግዚአብሔር ፍቅር ሲቃኘን ከሴትነት ጾታ ተጽዕኖ በላይ ከወንድነት ጾታ ተጽዕኖ በላይ ነው የምንሆነው። ወደ እግዚአብሔር ስንመጣ ከጾታችን በላይ ማሰብ እንጀምራለን። ወደ እግዚአብሔር ስንመጣ ከተፈጥሮ ድካማችን በላይ መጓደድ እንጀምራለን። ይሄ ብቻ አይደለም ወገኖቼ፣ ብዙ ባልንጀሮች የጤንነት ወዳጆች ናቸው። የቁመና ወዳጆች ናቸው። የማግኘት ወዳጆች ናቸው። ሲኖረን ሳር ቅጠሉ ዘመዳችን ነው። ጤነኛ ስንሆን ሳር ቅጠሉ ዘመዳችን ነው። ገንዘባችን ማዘቅዘቅ ሲጀምር ወዳጁም አብሮ ማዘቅዘቅ ይጀምራል። የሰው ወዳጅነት ወገኖቼ ሰርክ ቀጥሎም ጨለማ ወደ መሆን ይቸኩላል። እነኚህ ሰዎች ግን የማታ መብራት ነበሩ። ከጠዋት እስከ ማታ የሚገኙ ወዳጆች እግዚአብሔር የረዳቸው ብቻ ናቸው።
ከጠዋት እስከ ማታ የሚገኙ ወዳጆች ዋጋቸውን ከእግዚአብሔር ነው የሚያገኙት። ወገኖቼ ወዳጅነት ፌርማታ የለውም። የወዳጅነት ጥጉ እስከ ሞት ድረስ ነው። ጌታ ያስተማረን ይህንን ነው። የወዳጅነት ጥጉ እስከ ሞት ድረስ ነው። ይህ ሰው አልጋ ላይ በወደቀ ጊዜ፣ የአልጋ እስረኛ በሆነ ጊዜ ወዳጆቹ አልተለዩትም ነበረ። ወዳጆቹ አልተለዩትም ነበረ። ደስታ መንገደኛም ያጅበዋል። መከራ ግን የተመረጡ ወዳጆች ካልሆኑ በስተቀር አጠገቡ ሊቆም አይችልም። ወገኖቼ የአንዱ ሰው ፈተና ዙሪያውን ያውካል። የታመመው፣ ያጣው፣ የተቸገረው፣ የተጎዳው፣ ቀንበር የተጫነው አንድ ሰው ነው። በዙሪያው ያለ 100 ሰው ግን መበጠር ይጀምራል፣ መፈተን ይጀምራል። የአንድ ሰው ፈተና የእሱ ብቻ እንዳይመስላችሁ፣ የእኛም መመዘኛ ነው። የእኛም መመዘኛ ነው። ታመው የሸሻችኋቸው ወዳጆች አሉ፣ እግዚአብሔር ይታዘባችኋል። ወገኖቼ ደስታን አብራችሁ አሳልፋችሁ ለደስታ ተመችቷችሁ ዛሬ ለህመም ካልተመቻችሁ በእውነት ግብዞች ናችሁ። በእውነት ግብዞች ናችሁ። ወዳጅነት ያስፈለገው ሁልጊዜ መገባበዝ ስለሌለ ነው። ወዳጅነት ያስፈለገው ሁልጊዜ ቆሞ መሄድ ስለሌለ ነው። ወዳጅ ማለት አንድ ዘመን ይሸከምሃል፣ አንድ ዘመን ትሸከመዋለህ። እግዚአብሔር አምላክ ረዳት እንዳይጠፋ ሁሉም በአንድ ጊዜ እንዳይፈተን አደረገው። እግዚአብሔር አምላክ ረዳት እንዳይጠፋ ሁሉ በአንድ ጊዜ እንዳይታመም አደረገው። ስለዚህ የወንድምህ ውድቀቱ ያንተ የነገ ውድቀትህ ነው። ወንድምህን ስትረዳው ነገህን እየረዳህን ያለው። ወንድምህን ስታስታምመው የራስህን የነገ መውደቂያህን እያስተካከልክ ነው። ምክንያቱም በዓለም ላይ ቋሚ ነገር የለም። ቋሚ ችግርም ቋሚ ጤናም የለም። ዓለም ተለዋዋጭ ነው። እነዚህ ባልንጀሮች ወዳጃቸውን አልተለዩትም ነበረ። ወገኖቼ በምድር ላይ እውነተኛ ወዳጆች ውድ ናቸው፣ ውድ ናቸው። ሐብሐብ የሚባል ፍሬ ታውቃላችሁ? አንድ ጣፋጭ ለማግኘት 100 ጊዜ መሞከር ያስፈልጋል። ጓደኛ ማለትም ልክ እንደዚሁ ነው። ጓደኞች በምድር ላይ በጣም ውድ ናቸው። እውነተኛ ጓደኛ በምድር ላይ ያገኘ ሰው የህይወት ፈተና ይቀልለታል። ምክንያቱም ጓደኛ ማለት ወገኖቼ ንስሐ አባትም ነው፣ ምስጢረኛም ነው፣ ተሸካሚም ነው፣ መንገድ መሪም ነው፣ የከበደንን ነገር የሚያቀል አማካሪም ነው፣ የስነ ልቡና ሐኪምም ነው። እነኚህ እውነተኛ ጓደኞች ነበሩ። በመጽሐፍ ቅዱስ ላይ ስለ ጓደኝነት ታሪክ ብዙ አናነብም። ለምን ይመስላችኋል? እውነተኛ ጓደኝነት በዓለም ላይ ውድ እየሆነ ስለመጣ ነው። በመጽሐፍ ቅዱስ ላይ ስለ እውነተኛ ጓደኝነት የምናነበው በዳዊትና በዮናታን መካከል ነው። ዮናታን የንጉሱ የሳኦል ልጅ አልጋ ወራሽ ነው፣ ቀጥሎ የሚነግስ ነው። ዳዊት ደግሞ ሳኦል ንጉሱ አባቱ የሚያሳድደው ለሞት የሚፈልገው ነው። ዳዊትና ዮናታን ግን ምን ነበሩ? ባልንጀሮች ነበሩ። ዳዊትና ዮናታን ባልንጀሮች ነበሩ። ባልንጀራ መሆናቸውን ሳኦልን ያሳዝነው ነበር። አንተ ዮናታን እማትረባ ሰው ነህ፣ ያንተን አልጋ የሚነጥቀውን እሱን እኮ ነው የማሳድደው።
ውጊያህን ነው የምዋጋልህ። አንተ ለእሱ እንዴት ወዳጅ ትሆናለህ? ወዳጅነት ከደቦ ጠብ በላይ ነው። ወዳጅነት ወገኖቼ፣ ወዳጅነት አባቴ ጠልቶታልና እጠላዋለሁ አይልም። ፍቅር በራሱ ይመሰረታል። የአድማ ጥላቻም የአድማ ፍቅርም ካለን ከንቱ ሰዎች ነን። ለምን እንደምንጣላ ለምን እንደምንወድ መለየት አለብን። እኛ ሰው ነን። እንደ ውሻ ጃስ ሲባል የምንይዝ አይደለንም። ምክንያታውያን ልንሆን ይገባናል። ስንጠላ ምክንያታውያን መሆን አለብን። ዮናታን ፍቅሩ ከዘውድ በላይ ነበረ። አዎ ልክ ነው። ዮናታን ጠንክሮ ቢራመድ አልጋውን ለማስጠበቅ ይሞክራል፣ እግዚአብሔር ያለው አይቀርም። ነገር ግን ፍቅሩ ዳዊት ይንገስ እኔ ልነስ የሚል ነበረ። ወዳጅነት ለወዳጅ ዙፋን ያስለቅቃል። ዮናታን ለወዳጁ ዙፋን የለቀቀ ሰው ነው። ዮናታን ለወዳጁ ንግስናን የለቀቀ ሰው ነው። ከአባቱ ጋር አድሞ ወዳጁን ያልከዳ ሰው ነው። የዳዊትና የዮናታን ፍቅር ሞት ነው የገደበው። ወገኖች ሞት በቀኑ ይለየናል። ለምን ቀድመን እንለያያለን? በዚህ ዓለም ላይ ምንም ብንዋደድ መለያየታችን አይቀርም። ግዱ ይለየን የለም ወይ? ቀድመን ለምንድን ነው የምንለያየው? ወገኖቼ ግዱ ይለየን የለም ወይ? ለምንድን ነው ቀድመን የምንሞተው? በሰዓቱ እንሙት እንጂ ቀድመን ለምን እንሞታለን? እነኚህ ሰዎችም እውነተኛ ወዳጆች ነበሩ። ሽባ የሆነውን ጓደኛቸውን የዛሬ ሽባነቱን ሳይሆን የትላንት ቁመናውን ያስቡ ነበር። ሁሉም ነገር ዛሬ እንዳለው አይደለም። ዛሬ ያገኘም ካለ ወገኖች እንደዚህ የኖረ አይደለም። ዛሬ ያጣም ካለ እንደዚህ የኖረ አይደለም። ዓለም ተለዋዋጭ ነው። መሬት ትዞራለች አይደለ ሳይንሱ የሚለው? ብቻዋን ግን አይደለም የምትዞረው፣ እኛን ይዛ ነው የምትዞረው። ስንዞር ነው የምንኖረው ወገኖቼ። ጨለማና ብርሃኑ፣ ክረምትና በጋው ሲፈራረቅብን ነው የሚኖረው። አንዱ ሰው በሕይወት ዘመኑ ስንት ጊዜ ተሰርቶ ስንት ጊዜ ይፈርሳል። ብዙ ሰው የገዛ መልኩን እስኪያጣው ድረስ ተለዋውጧል። ዓለም ተለዋዋጭ ነው። ነገር ግን ወዳጅ ስንሆን በሕመሙ፣ በጭንቁ፣ በመከራው ላልለይ የሚል ኪዳን ሊኖረን ይገባል። አብሮ መብላት ቃል ኪዳን ነው። ምን ማለት ነው? ሰው አብሮ ሲበላ አንድ ቀን በወድቅ ያነሳኛል ብሎ ነው። እንደዚሁ ውሃ የሚቃመስ የለም። አንድ ቀን በወድቅ ያነሳኛል ነው። የወዳጅነት መዓዛ ያለውም በመከራ እሳት ሲፈተን ነው። ወገኖቼ ዕጣን እሳት ከሌለ ድንጋይ ነው። ዕጣን እሳት ከሌለ ጠጠር ነው። ዕጣን እሳት ከሌለ ኮረት ነው። ዕጣንን ዕጣን ያደረገው እሳት ነው። ወዳጅነት ወገኖቼ በሰላም ዘመን ምኑም አይታወቅም። ጓደኝነት በሰላም ዘመን ምንነቱ አይታወቅም። በመከራ ቀን ግን እነኚህ ወዳጆች ሸፋኞች ነበሩ። ሸፍነው ጓደኛቸውን የሚያስታምሙ ነበሩ። በእውነትም ስናየው የታመመው አንድ ነው። ጤነኞቹ ስንት ናቸው? አራት ናቸው ወገኖቼ። ዛሬ 4 ለ1 ነው እያነሰን ያለው። ዛሬ 4 ለ1 ነው መቆም ያቃተን ወገኖቼ። ችግረኛው ብዙ ላይሆን ይችላል። አለማሰብ፣ አለማሰብ፣ ቃል ኪዳን የለሽ መሆን ይህንን ሰው ከሚያስታምሙበት አልጋ ጋር ይዘው ከቤቱ ወጡ። መቼም አንድን ሰው በቃሬዛ በተኛበት አልጋ ይዞ ለመውጣት በራሱ ሀፍረትን መሻር ያስፈልጋል። እነኚህ ሰዎች ፍቅራቸው ከምን በላይ ነበረ? ከማፈር በላይ ነበረ።
ዛሬ ማን ነው የታመመች ሚስቱን ደግፎ በመንገድ የሚሄድ? ወገኖቼ ከማፈር በላይ ነው ፍቅር። ከምን ይሉኛል በላይ ነው ፍቅር። ዙሪያችሁን ካዳመጣችሁ ፍቅርን ልትኖሩት አትችሉም። እግዚአብሔርን ስታዳምጡ፣ እውነትን ስታዳምጡ ብቻ ፍቅርን ትኖራላችሁ። ፍቅር እርሱ የሚላችሁን አድርጉ። አካባቢው የሚሰጠውን ትርጉም ፈጥራችሁ አታዳምጡ። ፍቅር የሚላችሁ አልጋ ተሸከመ ሂድ ከሆነ አድርጉት። ፍቅርን ምሩት እንጂ ፍቅር ይምራችሁ እንጂ ፍቅርን አትምሩት። አዎ ፍቅር ደግሁን ሲለን መሆን ነው። ፍቅር ዝቅ በል ሲለን ዝቅ ማለት ነው። ፍቅር እግዚአብሔር ነው። ወገኖቼ ከቤታችን ስንወጣ ብዙዎቻችን መቼም እንደው በእውነት የኛ ሀገራችን ጥላ እያለ ፀሐይ የሚመታን ምስኪኖች፣ በጣም እኮ ምስኪኖች ነን። ስንጠየቅ ያሳፍረኛል ነው የምንለው። ምን ያሳፍራል? ጥላ እያለ ዝናብ የሚመታን ነን። ለምንድን ነው ይሄን ያነሳሁላችሁ? እሱ ኃጢአት ነው ማለት አይደለም፣ እናንተ ነው የሚመታችሁ። አልጋ ተሸክሞ በሽተኛን ከቤት ይዞ መውጣት ሀፍረትን መጣስ ያስፈልጋል። ከይሉኝታ በላይ መሆን ያስፈልጋል። ይህንን ሰው ተሸክመው ተጓዙ ተጓዙ፣ ጌታ አንድ ቤት ውስጥ ሲያስተምር ደረሱ። ቤቱ ጠቦ በደጅ ሰው ተርፎ ነበረ። ያ መንገድ የእምነት መንገድ ነው። ጌታ እንደሚፈውሰው ባያምኑ ኖሮ ይህን አያደርጉም ነበረ። አማኝ የሆኑ ምን ነበሩ? ወዳጆች ነበሩ። ዋጋ የሚከፍል ወዳጅ፣ አማኝ የሆነ ወዳጅ በእውነት ያስፈልጋል። እግዚአብሔርን የማያምኑ ወዳጆች ወገኖቼ የትኛውም ጫካ ላይ ጥለውን ሲሄዱ የሚፈሩት ነገር የለም። እግዚአብሔርን የማያውቅ ሰው፣ ሃይማኖት የሌለው ሰው በሁለት እግሩ የሚሄድ አውሬ ነው። ምንም ለማድረግ ከልካይ የለውም። እነኚህ ሰዎች ሃይማኖት ነበራቸው። ጌታ እንደሚፈውሰው ያምኑ ነበር። ወገኖቼ ሰውየው ማመን ላያስፈልገው ይችላል። የታመሙ ወገኖቻችሁ በእናንተ እምነትም ሊፈወሱ ይችላሉ። እንደው ስለማታምን እኮ ነው፣ እሺ ስለማይል ነው እንላለን። ጸልዩላቸው፣ እግዚአብሔርን ለምኑላቸው። እግዚአብሔር በእናንተ እምነት እነኛን ሰዎች ይፈውሳል። አለማመናችሁን አያምኑም ብላችሁ አታላኩት። እናንተ ካመናችሁ ይሆናል። ቤተሰቦቻችሁ ይድናሉ፣ በሽተኞቻችሁ ይድናሉ፣ የተጨነቁ ዘመዶቻችሁ ይድናሉ፣ ያዘኑ ወገኖቻችሁ ይጽናናሉ። እግዚአብሔር ለእምነት የሚከፍለው ዋጋ ትልቅ ነው፣ ትልቅ ነው። ይዘው ሲመጡ በሩ ሁሉ ተጣቧል። ለመግባት ሞከሩ። ማንም ሰው መክፈት ፈቃደኛ አልነበረም። ጤነኞች ናቸው። ምን አለ በር ቢከፍቱ። እነኛ እኮ ያንን ሁሉ ርቀት ተጉዘው መጥተዋል። በአልጋ ተሸክመው መጥተዋል። እንዲህ ከደከማችሁማ ግቡ ብለው አልለቀቁም። ላይድኑበት በር ዘጉ። ዛሬም ጌታን ላይድኑበት በር የሚዘጉ ብዙዎች ናቸው። የሚያጣብቡት ብዙ ናቸው። በሩን ዘግተው የያዙ ብዙ ናቸው። እነኚህ ሰዎች ግን ዋጋ የሚከፍሉ ወዳጆች፣ አማኝ የሆኑ ወዳጆች፣ እውነተኛ ፍቅር ያላቸው ወዳጆች ብቻ አልነበሩም። ልበሰፊ ወዳጆችም ነበሩ። በሩን ከዘጉ ሰዎች ጋር አልተጣሉ። አሁንም በሽተኛውን ይዘው ወደ ሰገነቱ ወጡ። አራቱም በአራት አቅጣጫ ሆኑና የቤቱን ጣራ አነሱት። የቤቱን ጣራ አንስተው ቁጭ አደረጉ። ምን አይነት ወዳጆች ናቸው ወገኖቼ! ማን ነው ከመካከላችን ወዳጆቹን በየቀኑ በጸሎት የሚያስብ ሰው? ማን ነው ወዳጆቹን ከእግዚአብሔር ጋር ለማገናኘት እንደዚህ ዋጋ የሚከፍል ሰው? እነኚህ ሰዎች እኮ መሸታ ቤት አይደለም ይዘው የሚሄዱት።
ለዓለም ለገንዘብ አይደለም ዋጋ የሚከፍሉት፣ እርሱን ከክርስቶስ ለማገናኘት ነው። ስለዚህ ምን አደረጉ? ጣራውን ሲከፍቱ ጌታ እያስተማረ ነው ያለው። እሱ በተከፈተውም ጣራ አልታወከም። በሽተኛውን በገመድ አሰሩና ሊፍትን በለው በሊፍት አወረዱት። ያ በሽተኛ ከነአልጋው ወርዶ ጌታ ፊት ቁጭ አለ። እግዚአብሔር ይመስገን። ብዙ ቀና ሰዎች በዓለም ላይ አሉ። ችግሩ ምን መሰላችሁ? ክፉዎቹ አይምሯችንን ስለያዙት እነኛን ማየት አልቻልንም። አይምሯችን የተጣበበው በጎዱን ሰዎች ነው። አይምሯችን የተጣበበው በበደሉን ሰዎች ነው። በዓለም ላይ የሚበዛው ቀና ሰው ነው። ብዙ ቀና ሰው አለ ወገኖች። ይኸው አራት ቀና ሰው አገኘ። ያ ብቻ ይመስላችኋል ወገኖች? ሌላ ቀና ሰው አስታውሱ። የሀገራችንን ተረት ላስታውሳችሁ፣ ያን ሰው እንድታስታውሱ። ባለቤቱን ካልናቁ አጥሩን አይነቀንቁ። ጣራ ሲነሳ ምን ይበሉ ወገኖቼ? አጥር መነቅነቅ ባለቤቱን መናቅ ከሆነ በእኛ ባህል ጣራ መገንጠል ምን ሊሆን ነው? የቤቱ ባለቤቶች ምን ነበሩ? ቀና ነበሩ። እሱ ይዳን እንጂ ጣራችን ይነደል። ከክብር በላይ ወንድምን ማሰብ ደስ ይላል ወገኖቼ። ከክብር በላይ ወንድምን ማንሳት ደስ ይላል። ከክብር በላይ ለወደቀ መራራት ደስ ይላል። ይነሳሉ። አሁንም ያ ቤተሰብ ምን ነበረ? ቀና ቤተሰብ ነበረ። ቀና ቤተሰብ ነበረ። በጌታ ፊት አውርደው ቁጭ አደረጉት። ጌታ ቀና አለና እምነታቸውን አይቶ ይላል። ቀና ሲል ጣራው ላይ አራቱም አሉ። እምነታቸውን አይቶ በሽተኛውን ኃጢአት ተሰረየችልህ አለው። በሽተኛው ያልመጣበት ጉዳይ፣ ሰዎቹ ያላመጡበት ጉዳይ ጌታ ተናገረ። ጌታ የሚናገረው ነገር አንዳንድ ጊዜ ለመጣንበት አይሆንም። እነሱ የመጡት ሽባ እንዲፈወስ ነው። እሱም ተስማምቶ የመጣው ከሽባነቱ ለመዳን ነው። ጌታ ግን የሚናገረው ስለ ኃጢአት ነው። ምን ማለት ነው? ይሄ ሁሉ የተሰበሰበው ደጅ የሚያጣብበው በሙሉ ሽባ ላይሆን ይችላል። ሁሉም ግን ኃጢአተኛ ነው። ዛሬ እኔም አላስፈልገው የለም። በሽባነት ባላስፈልገው በስርየት አስፈልገዋለሁ፣ በምህረት አስፈልገዋለሁ። ኃጢአትህ ተሰረየችልህ። ስለዚህ ጌታ ምን እያለው ነው? ከሽባነት ብቻ አይደለም ከነፍስ እስራትም ተፈተህ ነው የምትሄደው። የለመንከውን ብቻ አይደለም አትርፌ ነው የምሰጠው። እግዚአብሔር ይመስገን። ብዙ ሰው እግዚአብሔር ቤት የመጣው በዕለት ጭንቀት ነው። ሲመጣ ግን ለካ የዘላለም ጥያቄም አለ። ብዙ ሰው ወደ እግዚአብሔር ቤት የመጣው ትንንሽ ጉዳዮች ይዘውት ነው። ወደ እግዚአብሔር ቤት ከመጣ በኋላ ግን የዘላለም እሳት የሚባልም ለካ አለ። በሽታዎቻችን ሁሉ ወገኖቼ ለነፍስ መዳን ስለሆኑልን በእነኛ መንገድ ተጠቅሞ የሰራ እግዚአብሔር ስሙ ብሩክ ይሁን። ችግሮቻችን ሁሉ ወደ እግዚአብሔር የምንወጣባቸው መሰላሎች ሆኗል። እንዳትጠሏቸው። እነርሱ ባይኖሩ ኖሮ ራሳችንን በእግዚአብሔር ቤት አናገኘውም ነበረ። ያመጡን ችግሮቻችን ሰረገላዎቻችን ናቸው። መቼም አሳፍሮ የሚያመጡን ባለታክሲዎች ናቸው አይደለ? እነኚህ ረዳቶቹን የሆነ የምንላቸውም ስም አለ አይደለ? የምንጠራቸው ስም አለ። ግን ወገኖቼ ተጣርተው አስገብተው ያደረሱን ናቸው። ልክ ችግሮቻችን እንደ ታክሲ ጌታ ጋር ደርሰውናል። ጉዳዮቻችን፣ ጥያቄዎቻችን እግዚአብሔር ጊዜያዊ ጥያቄ ያስነሳና የዘላለሙን ጥያቄ ይመልሳል። ትንሽ ሕመም ያመጣና እግዚአብሔር የዘላለሙን ይፈውሳል። ምን አይነት አምላክ ነው! ቀና አለና እምነታቸውን አይተው ኃጢአትህ ምን አለችልህ? ተሰረየችልህ። በዚህ ጊዜ እነኛ ቁጭ ብለው የነበሩት ደርባባዎቹ ፈሪሳውያኑ፣ የሕግ መምህራን ምን ማለቱ ነው የሰው አሉ። ተነሱ፣ መንጎራደድ ጀመሩ። ምን እያለ ነው? ይሄ እኮ እግዚአብሔርን እየተሳደበ ነው፣ ትሰማላችሁ ያሉ። ወገኖቼ እነኛ አራት ሰዎች እንኳ ፍቅራቸው አይነካም።
የቤቱ ባለቤቶች እንኳ ቅንነታቸው አይደንቅም? በፍቅር የማይነኩ ሰዎች ጉደኞች ናቸው። እግዚአብሔር ሁሉን ያድናል፣ ደንዳኖችን ግን ማዳን ይቸግረዋል። ደንዳና ማለት አንገተ ደንዳና፣ ለማቀፍ የማይመች፣ ለፍቅር የማይመች ደንዳኖች ነበሩ። ደንዳኖች ነበሩ። ፍቅር የማያሸንፋቸው ሰዎች ነበሩ። እግዚአብሔር እየተሰደበ ነው፣ ዝም ትላላችሁ አሉ። በዚህ ጊዜ ጌታ ተናገረ። ኢየሱስም ሐሳባቸውን አውቆ ሐሳባቸውን እያወቀ መልሶ በልባችሁ ምን ታስባላችሁ? ኃጢአት ተሰረየችለት ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ሁለቱም ቀላል አይደለም አይደለም? ለእርሱ ግን ሁለቱም ምንድነው? ቀላል ነው። ከነፍስም ከስጋም እስራት መፍታት ለእርሱ ሁለቱም ምንድነው? ቀላል ነው፣ ቀላል ነው። ነገር ግን አለ በዚህ በሽተኛ እነሱን እያስተማረ ነው ያለው። በምድር ላይ ኃጢአት ሊያስተሰርይ ለሰው ልጅ ስልጣን እንዳለው እንድታውቁ ብሎ ሽባውን አንተን እልሃለሁ ተነሳ፣ አልጋህን ተሸክም ወደ ቤት ሂድ አለው። እነኚህ ሰዎች ከይሁዳ ከታች ከደቡብ ነው የመጡት፣ ከኢየሩሳሌም ነው የመጡት፣ ከሃይማኖት መዲና። ይህ ሁሉ ለፍተው ስለመጡ ሽባውን ርዕስ አድርጎ ከኃጢአት እምፈታችሁ እኔ ነኝ አላቸው። ከአንዱ ከእግዚአብሔር በቀር ኃጢአትን ማን ያስተሰርያል አሉ። ትክክል ናቸው። እሱ እግዚአብሔር መሆኑን ስላላወቁ ነው። በዚያን ጊዜ በፊታቸው ተነሳ። ማን? ሽባው። ተኝቶም የነበረውን ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። የሚደንቅ ነገር ነው። እሱ ወደ ቤቱ ሲሄድ እነኛ ጣራውን ያነሱ ወዳጆቹ ጣራ ወደ መግጠም ሄደው ሊሆን ይችላል። ስራውን እንደሚሰሩለት እርግጠኛ ነበረ። ለአደራ የምንበቃ ወዳጆች ያድርገን። አዎ፣ ሰው ከጀርባ ጣል አድርጎን የምንሄድ፣ ከጀርባ ጣል ተደርገው ሄደው ቤት ያፈረሱ ሰዎች አሉ። ከጀርባ ጣል ተደርገው ሄደው ኑሮ የበጠበጡ ሰዎች አሉ። አደራ የበሉ ሰዎች አሉ። አደራ ለእግዚአብሔር ነው። መታመን ለሰው እንዳይመስላችሁ ለእግዚአብሔር ነው። እግዚአብሔር የመታመንን ዋጋ በምድርም በሰማይም ነው የሚከፍለው። መታመን በሁለት ዓለም ያከብራል ወገኖቼ፣ ያከብራል። እድሩን እንኳ ተመልከቱ። መታመን በእድር እኮ ይከበራል። ገንዘብ የሚይዘው ለጠጪው ነው እንዴ? ገንዘብ ያዡ አይደለም። ለውሸታሙ ነው እንዴ ገንዘብ የሚያስይዙት? ታማኝ እሳቸው ጋር ይቀመጥ ነው የሚባለው። ታማኝነት በምድር በሰማይ ተፈላጊ ያደርጋል። አዋቂማ ሞልቷል በሀገራችን እኮ። ዶክተር ያልተባለ ማን ነው? ፕሮፌሰር ያልተባለ ማን ነው? ወገኖቼ ታማኝ ነው የጠፋው። ታማኝ ነው የጠፋው። የእውቀቱ፣ የስልጣኑ፣ የገንዘቡ ፈርጡ ታማኝነት ነው። አልጋውን ተሸክሞ ወደ ቤቱ ሄደ። በ8 እግር ነው የመጣው ይህ ሰው። 4 ሰው ተሸክሞት ነው የመጣው። አሁን ቆሞ ከሄደም በቂ ነበር እኮ። አልጋውን ተሸክሞ። ልብ አድርጉ። አንድ ሰው ከበሽታው ሲድን ቀጥሎ ማገገም አለበት። ስለዚህ ትንሽ ጠቦት ይታረዳል፣ የሆነች ቅባት ያለች ነገር ይበላል። ጌታ ሲፈውስ ግን ማገገም የለበትም። የጌታ ፈውስ ፈውስ ብቻ ልዩ ኃይልም አለው። አልጋውን ተሸክሞ ሄደ። እግዚአብሔርን እያመሰገነ ወደ ቤቱ ሄደ። የመጣው የሰው ሸክም ሆኖ ነው። ሲመለስ ግን ራሱን ችሎ ነው። የመጣው ብዙ ሰው ተሸክሞት ነው። ሲመለስ ግን አልጋውን ተሸክሞ ነው። እንደመጣን አንመለስም ጌታ ጋር። ሽባነታችንን ጥለን ነው የምንመለሰው። ተስፋ ቢስነታችንን ጥለን ነው የምንመለሰው። የጨለሙብንን ነገሮች ሁሉ ጥለን ነው የምንመለሰው። ያደከሙንን ነገሮች ሁሉ፣ ሰውን ስናውክ ያደርንባቸውን ነገሮች ሁሉ፣ ተጨንቀን ተጠበን ወዳጆቻችን ያስጨነቅንበትን ነገር ሁሉ ጥለን ነው የምንሄደው። ስንጨነቅ ስንታወክ በዙሪያችን ያለው ነው አብሮ የሚበጠበጠው፣ በዙሪያችን ያለው ነው። ስንመለስ ግን ራሳችንንም ሌሎችንን ማስደስተን ነው። ሁሉንም መገረም ያዛቸው፣ እግዚአብሔርንም አመስግነው ዛሬስ ድንቅ ነገር አየን እያሉ ፍርሃት ሞላባቸው።
ቅዱስ ፍርሃት ሞላባቸው። ከዚህ ታሪክ ምንድን ነው የምንማረው? ከዚህ ታሪክ የምንማረው እውነተኛ ወዳጅ መፈለግን ሳይሆን እውነተኛ ወዳጅ መሆንን ነው። በዓለም ላይ ወዳጅ መፈለግ ያደክማል። ወዳጅ መሆን ግን ቀላል ነው። ጌታ ወዳጅ እንድንሆን ነው የሚመክረን። ወዳጅ ስንሆን ወዳጅ እናገኛለን። ወዳጅነት የሚፈተንበት ቀን አለ። የህመም ቀኖች፣ የማጣት ቀኖች፣ የመገፋት ቀኖች፣ የስደት የመከራ ቀኖች አሉ ወገኖቼ። ወዳጅነት እነኚህን ቀኖች ማለፍ አለበት። ቀላል ሰው ፈተና ያስደነብረዋል። የአንዱ ሰው ፈተና የብዙዎች መበጠሪያ ነው የሚሆነው። እግዚአብሔር መከራና ፈተና በሕይወታችሁ ሲያመጣ ወገኖቼ ወዳጅ የሚያጣራ ወንፊት እየዘረጋላችሁ ነው። ፈተናና መከራ የወዳጅ ማጣሪያ ወንፊቶች ናቸው። መከራ የጠለሉ ወዳጆችን ያስቀርልናል። ፈተና የጠለሉ ወዳጆችን ያስቀርልናል። በመከራ ቀን ታማኝ ያልሆነ በሱ መከራ ቀንም ታማኝ አያገኝም። እነኚህ ሰዎች ታማኞች ነበሩ። ይሄ ብቻ አይደለም፣ አማኞችም ነበሩ። አንዳንድ ሰው በተፈጥሮ ታማኝ ነው። የሰው ሀቅ የሚነካ ሰው አይደለም። አማኝ ግን አይደለም። እግዚአብሔርን አያምንም። እንደውም ብዙ ታማኝ ሰዎች እግዚአብሔርን አናምንም ይላሉ። ለምንድን ነው ታማኝነታቸውን እሱን ነው የሚያምኑት? ሰው መልካምነቱን ሲያምን እግዚአብሔርን ማመን ያቆማል። እኔ ሰው ገንዘብ አልነካ፣ ሰው ጋር አልደርስ፣ ለተቸገረ እንደዚህ የሚል ሰው ነኝ፣ ያን ያህል ሃይማኖት አያስፈልገኝም ነው የሚሉት። ታማኝ ሰዎች እምነታቸው ያው ታማኝነታቸው ነው። ታማኝ ሰዎች በምድር ላይ አሉ። አማኝ መሆን በእግዚአብሔር ማመን አለበት ሰው። በቅድስት ሥላሴ ማመን አለበት። በአብ በወልድ በመንፈስ ቅዱስ ማመን አለበት። ወደ እግዚአብሔር መቅረብ አለበት። ከቤተ ክርስቲያን ምስጢራት መካፈል አለበት። እነኚህ ሁሉ የማመን ማረጋገጫ ናቸው፣ ማረጋገጫ ናቸው። እነኚህ ሰዎች አማኝ ነበሩ። ስለዚህ ይዘውት ወደ ጌታ ነው የሄዱት። ዛሬም ሽባ የሆኑባችሁ፣ ራዕይ ያጡ ወዳጆቻችሁ፣ ተስፋ ያጡ ወዳጆቻችሁ፣ ጤና ያጡ ወዳጆቻችሁን በጸሎት ወደ ጌታ ይዛችሁ ሂዱ። እሺ ካሏችሁ ደግሞ አሁንም ደግሞ በእግርም ቢሆን ወደ እግዚአብሔር ቤት አምጧቸው። እግዚአብሔር መልስ አለው። ጥንትም ይመልስ ነበረ፣ ዛሬም በመልስ ላይ ነው ያለው። እግዚአብሔር ለመልስ አልደከመውም። የምናምነው አምላክ ጥያቄ የማይገታው አምላክ ነው። ከጥያቄ በላይ የሆነ አምላክ ነው። ይህ ብቻ አይደለም። ስለ ሰዎች መዳን ዋጋ መክፈል ያስፈልጋል። እነኚህ ሰዎች ተሸክመው ሄዱ። ይሄ ዋጋ መክፈል ነው። ሸክምን ላንሳላችሁ፣ ወዳጆቻችሁን መሸከም መቻል አለባችሁ። ወዳጆቻችሁን መሸከም መቻል አለባችሁ። ወዳጆቻችሁን ካልተሸከማችሁ ፍቅራችሁ ሊዘልቅ አይችልም። እማትሸከሙት እማትታገሱት ሰው የለም። እግዚአብሔር ብቻ ነው ንጹሕ፣ እግዚአብሔር ብቻ ነው ቅዱስ። አብረውን ያሉት ሰዎች ሁሉ እምንችላቸው ነገር አላቸው። በተቃራኒው እነርሱም የሚችሉን ነገር አለ። ለመሸከም ትከሻን ካላሰፋችሁ ወገኖቼ የምድር ኑሯችሁ ጭንቅንቅ ነው የሚሆንባችሁ። የምድር ዘመናችሁ እየከበዳችሁ ነው የሚመጣው። ለመሸከም ትከሻችሁን ሁልጊዜ አስፉ። እማትሸከሙት ሰው የለም። እናንተንም በጠባያችሁ እነሱ ይሸከሟችኋል። ዓለም የመሸካከም ቤት ናት። እነ መጨረሻ ላይ የማነሳው ዋጋ የከፈሉ ለመዳን የቤታቸው ጣራ ሲነደል ያልተከፉ እነኛ ሰዎች በእውነት እግዚአብሔር ይባርካቸው። ዛሬ ስደት በቤተ ክርስቲያን ቢመጣ ወገኖቼ ማን ነው ከምዕመናን በሩን ከፍቶ እኔ ቤት ይጸለይ የሚል? የድሃ ሰሜ ይበላሻል የሚል ሰው ሊኖር ይችላል። ምንጣፉ ይቆሽሻል የሚል ሰው ሊኖር ይችላል። እኔ ልጆቼ በነፃነት እንዲያድጉ ነው የምፈልገው፣ በቤታቸው እንዲሳቀቁ አልፈልግም የሚል ሰው ይኖራል። ብዙ ዝርዝር ነው ያለን። እነኚህ ሰዎች ጣራቸው ሲነቀል ግን ደስተኛ ነበሩ። እግዚአብሔር ቤት እየሄዱ ስለማምለክ ብቻ እንዳታስቡ። አንድ ዘመን የስደት ዘመን ሊመጣ ይችላል። ቤታችን ለቤተ ክርስቲያንነት ይፈለግ ይሆናል። ለዛን ቀን ልባችን ሰፊ ነው ወይ? ይሄንን እምላችሁ በመከራና በስደት ዘመን የሚመገቡ ምዕመናን በራቸውን በቤተ ክርስቲያን ላይ ቆልፈዋል። እነኚህ ሰዎች ናቸው ዛሬ ሃይማኖት ተነካ እያሉ ያዙ ይልቀቁኝ የሚሉት። በመከራና በፈተና ዘመን ቤታችንን ለቤተ ክርስቲያን ለመልቀቅም መሰናዳት አለብን። ሁልጊዜ ተፈሪ ሆኖ መኖር የለም። አንድ ዘመን የስደት ዘመን ሊመጣ ይችላል። መንፈስ ቅዱስ ለቤተ ክርስቲያን ልባችንን በራችንን ክፍት ያደርግልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለነበረን ጊዜ ሁሉ፣ ክብርም ምስጋናም ለአንተ ይሁን። እንደ ቸርነትህ ጌታ ሆይ ዋጋ የሚከፍል ወዳጅነትን፣ ታማኝ የሆነ ወዳጅነትን፣ ለወዳጅ የማይሰስት ጓደኝነትን እባክህ አድለን። እግዚአብሔር ሆይ ወዳጆቻችንን ሁሉ ከነማንነታቸው ወደ አንተ እናቀርባቸዋለን። በሽባነት የመጡ ሁሉ በብርታት እንዲመለሱ በጸሎት በፊትህ እናቀርባቸዋለን። ድል፣ በረከት፣ ብርሃን ደግሞ ጌታ ሆይ በዙሪያችን ላሉት እንዲሆን ጸለይን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።